ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አጫጭር ዘገባዎች ይዘንላችሁ ቀርበናል። የጥምቀት በዓል አዘጋጅ አብይ ኮሚቴ በአከባበሩ ዙሪያ ከአዲስ አበባ ከተማ ፖሊስ ኮሚሽን ጋር ውይይት አደረገ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት የጥምቀት በዓል አዘጋጅ አብይ ኮሚቴ በአከባበሩ ዙሪያ ከአዲስ አበባ ከተማ ፖሊስ ኮሚሽን ጋር ውይይት አድርጓል። በውይይቱም የአዲስ አበባ ከተማ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው እንዳሉት በዓሉ በድምቀትና በሰላም ተከብሮ እንዲውል ከቤተ ክርስቲያኗ ጋር በጋራ እየሰራ እንደሚገኝ ገልጸዋል። ምክትል ኮሚሽነር ፍቅሩ በበኩላቸው ከትራፊክና ከጸጥታ ጉዳዮች ጋር በተያያዘ ችግሮች እንዳያጋጥሙ የቅድመ ዝግጅት ስራዎች እየተከናወኑ እንደሚገኙ አሳውቀዋል። የአብይ ኮሚቴው አባላትም በጠቅላይ ቤተ ክህነት በኩል እየተከናወኑ የሚገኙትን ተግባራት መሰረት በማድረግ ከጸጥታ አንጻር ድጋፍ የሚያስፈልጋቸው ጉዳዮችን አንስተው ውይይት ተካሂዶባቸዋል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ሲሆን፣ በተያያዘ ዜና የቦሌ ክፍለ ከተማ ቤተ ክህነት በዓለ ጥምቀትን አስመልክቶ ከክፍለ ከተማው ስራ አስፈጻሚና ጸጥታ ዘርፍ ጋር ውይይት አደረገ። በየዓመቱ የሚከበረው የጥምቀት በዓል በአዲስ አበባ በ65 የታቦት ማደሪያ ባህረ ጥምቀት የሚከበር ሲሆን በዓሉ በሰላምና ዓላማውን በጠበቀ መልኩ እንዲከበር ከተለያዩ አካላት ጋር ውይይት እየተደረገ እንደሚገኝ ይታወቃል። በዚህም መሰረት በዓሉን አስመልክቶ በተደረገ ውይይት ላይ የቦሌና ለሚኩራ ክፍለ ከተማ ቤተ ክህነት ስራ አስኪያጅ መላከ ብርሃን ሩፋኤል የማነ ብርሃን፣ የቦሌ ክፍለ ከተማ አስተዳደር ስራ አስፈጻሚ ወይዘሮ አለምፀሐይ ሽፈራው፣ ኮሚሽነር አድማሱ፣ በክፍላተ ከተማው ቤተ ክህነት ስር የሚገኙ የገዳማትና አድባራት አስተዳዳሪዎች እና የአገልግሎት መሪዎች ተገኝተውበታል። መረጃው የአዲስ አበባ ሀገረ ስብከት ሚዲያ ነው። የጥምቀት በዓልን በፍጹም ክርስቲያናዊ አለባበስ ስርዓትና ስነ ምግባር ለማክበር ሁሉም የድርሻውን እንዲወጣ ብፁዕ አቡነ ኤርሚያስ መልእክት አስተላለፉ። ብፁዕነታቸው ይህን መልእክት ያስተላለፉት የሰሜን ወሎ ሀገረ ስብከት የወልዲያ ከተማ የ2017 ዓ.ም የጥምቀት በዓል ዝግጅት አብይ ኮሚቴ ያከናወናቸውን ስራዎች በዛሬው ዕለት ለብፁዕነታቸው ሪፖርት ባቀረበበት ጊዜ ነው። በበዓሉ አከባበር ላይ በወልዲያ ከተማ አስተዳደር ቤተ ክህነት ስር ከሚገኙ አድባራት ለተወጣጡ አስተዳዳሪዎች፣ ካህናት፣ የሰንበት ትምህርት ቤት ወጣቶች እንዲሁም አስተባባሪዎች ስልጠና መሰጠቱንና የቅድመ ዝግጅት ስራዎች ማጠናቀቁን አብይ ኮሚቴው አስታውቀዋል። ብፁዕ አቡነ ኤርሚያስ የአብይ ኮሚቴውን ሪፖርት አዳምጠው በቀጣይ ስራዎች ላይ አባታዊ መመሪያ ያስተላለፉ ሲሆን በዓሉን በፍጹም ክርስቲያናዊ አለባበስ፣ ስርዓት፣ ስነ ምግባር፣ ትውፊትና የአካባቢውን ገናና ታሪክ በሚያስታውሱ መርሃ ግብራት ለማክበር ሁሉም የድርሻውን እንዲወጣ ብፁዕነታቸው መልእክታቸውን አስተላልፈዋል። መረጃው የሰሜን ወሎ ሀገረ ስብከት ነው። የመርሃ ኢየሱስ ገዳም የእድሳት ስራ መሰራቱን የምስራቅ ጎጃም ሀገረ ስብከት አስታወቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ጎጃም ሀገረ ስብከት የደጀን ወረዳ ቤተ ክህነት ጥንታዊውንና ታሪካዊውን የመርሃ ኢየሱስ ገዳም የእድሳት ስራ መሰራቱን አስታውቋል። በቅርቡ እድሳት የተደረገለት የመርሃ ኢየሱስ ገዳም በ333 ዓመተ ምህረት በአብርሃና ወአጽብሃ ወይም በኢዛናና ሳይዛና ዘመነ መንግስት እንደተመሰረተም የገዳሙ ታሪክ ያትታል። ገዳሙን የማስተዋወቅ ተግባር እየተከናወነ እንደሚገኝ የገለጹት የምስራቅ ጎጃም ሀገረ ስብከት የሕዝብ ግንኙነት ኃላፊ ቆሞስ አባ ፍቅረ ስላሴ ወልደ ማርያም ቅርሶች በስነ ምግባር የታነጸ ትውልድ ለማፍራትና ባህሉ እንዲቆይ በማድረግ ረገድ ወሳኝ ሚና እንዳላቸው ገልጸዋል። የደጀን ወረዳ ቤተ ክህነት ኃላፊ ሊቀ ስዩማን መርከቡ ዋለልኝ እንዳሉት ገዳሙ በአባይ በረሃ ውስጥ በከፍተኛ ቦታ ላይ የተመሰረተና በርካታ ቅርሶችን ይዟል ያሉ ሲሆን በውስጡም ቀደምት ባሉት ጊዜያት ባህታውያን ይኖሩበት የነበረ ጥልቅ ዋሻ እንደሚገኝም ተናግረዋል። ዘገባው በማህበረ ቅዱሳን ደብረ ማርቆስ ማዕከል ነው። በማህበረ ቅዱሳን የአዲስ አበባ ማዕከል በአሃዱ በረከት መተግበሪያ ድጋፍ እንዲደረግ ጥሪ አቀረበ። ማህበረ ቅዱሳን አዲስ አበባ ማዕከል ከአሃዱ ባንክ ጋር በመተባበር ለአገልግሎት እንዲሁም ለህፃናትና ወጣቶች ስብዕና መገንቢያ የሚውል ድጋፍ ማሰባሰቢያ አሃዱ በረከት የተሰኘ መተግበሪያ ተግባራዊ ያደረገ። መተግበሪያው ከቴሌ ብርና ከ mobile banking ቀጥታ ድጋፍ ለማድረግ የሚያስችል መሆኑ የተገለጸ ሲሆን የማህበሩ አባላትና የዓላማው ደጋፊ ምዕመናን ባሉበት ሆነው ሞባይላቸውን ብቻ በመጠቀም በአሃዱ በረከት መተግበሪያ ድጋፍ እንዲያደርጉና የበረከቱ ተሳታፊ እንዲሆኑ ጥሪ ቀርቧል። መረጃው ማህበረ ቅዱሳን አዲስ አበባ ማዕከል ሚዲያ ክፍል ነው። ለዕለቱ የያዝንላችሁ አጫጭር ዘገባዎች ይህን ይመስሉ ነበረ። ሰላም እግዚአብሔር ከሁላችን ጋር ይሁን።